አንተ ነህ ጓደኛዬ። ዛሬ አንዱ ይመጣል። እስኪ እንግዲህ እናያለን። አንዱ ጓደኛዬ ስፖንሰር አድርጌው በስንት መከራ ዛሬ ነው የምገባው ብሎኛል። ኤርፖርት እኮ አልሄድም፣ አልሄድም፣ ኤርፖርት አልሄድም። Never ኤርፖርት ሄጄ ልቀበለው? ስፖንሰር አድርጌ ስንት ነገር ስንቱን ጥረት አድርጌ አስመጥቼ ኤርፖርት ሄጄ ልቀበለው ነው። ኧረ መሮኛል። አሁንስ ታክሲ ጥራ፣ ራሴንም አልቻልኩም እንኳን እሱ። ተንኳኳ ተንኳኳ፣ ሰው መጥቷል። Hello፣ ገብተህ ነው? በስመ አብ፣ በምን መጣ?
አይ፣ እንዴት ነህ?
ና እስኪ።
ጓደኛዬ፣ ሰላም ነሽ?
እግዚአብሔር ይመስገን።
ሰላም ነው?
ጌታ ይመስገን።
አለን ይመስገን።
አንተ አምሮብህ የለ እንዴ?
በእናትህ በጣም ተቸገርኩ እኮ፣ አድራሻ ብቻ ልከህልኝ መተህ አትቀበለኝም።
እና ምን ላድርግ፣ ካናዳ እኮ ችግር ነው አባዬ።
አዎ፣ ውጭው ራሱ አንድ አይነት ነው፣ በረዶ ምኑ።
አምጣው። This is ካናዳ አባዬ፣ እንዲህ ነው፣ ካናዳ እኮ ነው። የት መሰለህ?
የሚገርም ነው።
አይዞህ ትለምደዋለህ። ና እስኪ።
የት ነው? እዚህ ውስጥ ነው የምትኖረው?
አዎ፣ ምን ነው?
አይ፣ ውጭው ራሱ አደናብሮኝ እኮ ነው።
ና እስኪ ና፣ ና፣ ትለምደዋለህ። ነገሩ እንዲህ ነው። ግባ እስኪ ቁጭ በል፣ አይዞህ።
ጫማዬን አውልቄ መጣሁ እዚህ።
ረጅም ሰዓት እንቅልፍ አይን ላይ ይታያል።
በጣም ጉዞ በጣም ያደክማል።
በስመ አብ፣ I know, I know.
እዛ ረጅም ሰዓት
I know. ፈታ በል አይዞህ። እዚህ ሀገር ስትመጣ ምን ችግር ይመስላል፣ ትለምደዋለህ። አይዞህ።
አዎ፣ ወጥቼ ስለማላውቅ ሀገር።
አልበላህም?
ኤርፖርት ሰጥተውኛል plane ላይ ትንሽ፣ ከዛ ከቶሮንቶ በኋላ ነው ያልበላሁት እንጂ።
ውስኪ ውድ ነው አባዬ፣ አልሰጥም፣ አልቀዳልህም ግን።
ኧረ እኔ አልጠጣም ውስኪ፣ ግን ገና አልበላሁም እኮ።
አልበላህም?
አዎ፣ ትንሽ እንቅልፍ ነው አሁን ብተኛ።
ወይ ፈተና!
እ? ሽንት ቤትም እፈልጋለሁ መታጠብ።
አባዬ፣ ውጭ ሀገር ምን መሰለህ፣ ራስህ ነህ ሰርተህ የምትበላው ምናምን ቀቅለህ። እንካ ያዝ፣ ሁለት ሽንኩርት ያዝልኝ። ለማንኛውም እዚህ ሀገር ራስህ ነህ ሰርተህ የምትበላው።
ምን ላድርገው?
አልበላሁም እንደ ኢትዮጵያ መጥቶ ምናምን ምግብ አትጠብቅ።
አዎ፣ እሺ፣ ቆይቼ እሰራለሁ።
አይዞህ። No ማለቴ ልነግርህ ነው። አሁን ገና መግባት ነው ማለቴ ሰርተህ ነው የምትበላው ለመንገር ነው። ገብቶሃል? የምልህ አሙቅ ነው። ተረጋጋ። ማለቴ አልበላሁም ስላልከኝ አስጨነቀኝ።
ነው እየቀለድክ ነው።
ፒዛ
ሽንኩርት ምናምን ስትሰጠኝ እንዴ ግራ ገባኝ።
ፒዛ order ላድርግልህ? ፒዛ።
አይ እሺ፣ ችግር አትጨናነቀው፣ አትጨናነቅ፣ በቃ አትጨናነቅ።
ኋላ አብረን cook cook እናደርጋለን።
እሺ፣ አትጨናነቀው፣ በቃ ችግር የለም።
Okay፣ ቤተሰብ እንዴት ነው?
እየቀለድክ ነው።
ረጅም ሰዓት 3 ዓመት ፈጀ እኮ process ኡ።
ሽንኩርት ስትሰጠኝ
በስመ አብ።
አዎ፣ አመሰግናለሁ። ያው በአንተ ጥረት መጥቻለሁ።
አይዞህ፣ እሺ፣ ችግር አለ።
ያው አመሰግናለሁ።
ያለ ነው መርዳት ነው። ኧረ ምን ታዲያ እንዴት ነህ አንተ?
ደህና ነኝ፣ እግዚአብሔር ይመስገን።
ወፍራችኋል። ኢትዮጵያ ምን አለ ግን?
ምን እዚህ ስንሰማ organic የሆነ ነገር አትበሉም ምናምን፣ ፀሐይ እጥረት ብርዱ ይላሉ።
ወፈርክ አደግክ።
ምናልባት ለሱ ይሆናል እንጂ እዛ ደህና ነን፣ እግዚአብሔር ይመስገን። በሱ ቸርነት አለን።
ምን ነው ስታየኝ እኔን organic ያልበላሁ መስላለሁ እንዴ?
ያሉት ችግሮች አይ፣ ወፈራችሁ ስትለኝ እኛ ወፈራችሁ።
እኔ ስታየኝ ምን አባባል?
አንተ ከሳ አላልኩም እኮ፣ አንተ ወፈራችሁ ስትለኝ እኛ መወፈራችን።
እግዚአብሔር ይመስገን። አሳያለሁ። ጥሩ ሀገር ነው የመጣው። በጣም ጥሩ ሀገር ነው የመጣው። እድለኛ አባዬ፣ እድለኛ ነው።
Thank you፣ ያው መጥቻለሁ።
አይዞህ ትለምዳለህ። አይዞህ ነገር ግን ስራ ምናምን ታገኛለህ።
ያው ከሀገር ስትወጣ ብዙ ነገር አዲስ ይሆናል።
I know.
እረፍቱም
No worries, man፣ እኔ ያለሁልህ። Don't worry። አይዞህ። ብርዱ ትንሽ ምን ነው እንዲህ ያልክ? እንቅልፍ መተኛት ፈለግ?
ትንሽ ባርፍ ጥሩ ነበር። ረጅም ሰዓት
እረፍት አድርግ፣ እረፍት አድርግ፣ እረፍት አድርግ። ምንም ችግር የለም። እረፍት እረፍት። የት ትተኛለህ?
እኔ እዚህ ጋር ልተኛ።
አባዬ በል ና እዚህ ጋር ተኛ።
እዚህ ነው የምተኛው?
አዎ።
እሺ።
ደፈር አትበል።
ኧረ አልተዳፈርኩም።
እዛ የምተኛው እኔ ነኝ።
አይ እሺ፣ ይቅርታ። እዚህ ነው የምተኛው።
እዚህ ላይ ተኛ። አይዞህ፣ ምንም ችግር የለም። አይዞህ።
ላምጣ ቦርሳዬ ላይ የለም፣ አንሶላ ምናምን አለ።
ልብስ? ጃኬት እንኳን አልያዝክም እንዴ?
ጃኬት ይዣለሁ።
አቀብልሃለሁ አባዬ፣ እንካ ተኛ። በስመ አብ። ስንት ሰዓት ሆነ?
ካናዳ ዝም ብለህ አትተኛ።
በረደኝ።
This is Canada። ዝም ብለህ ትተኛለህ እንዴ?
እሺ።
መሮጥ አለብህ። ስራ ልሄድ ነው አሁን። ምን ታደርጋለህ?
የት ትሄዳለህ?
እኔ ስራ እሄዳለሁ።
ምንድን ነው ማድረግ ያለብኝ መጀመሪያ ላይ?
አይዞህ ተረጋጋ። ወጥተህ አሁን ስራ ፈልግ፣ ተንቀሳቀስ፣ አንዳንድ idea ዎችን አውጣ።
የትም ዝም ብሎ ነው ስራ የሚባለው?
I don't know እንዴ፣ figure it out, figure it out. I don't care። ማለት ዝም ብለህ እዚህ ልትውል በላ ጠጣ አይደል እንዴ? ምን ይሻላል? I don't know። እኔ ስራ መሄዴ ነው። ለማንኛውም
አንድ የማውቀው ጓደኛ አለ። እሱ ይሻል ይሆን? እሱ ጋር ልሂድ? እንዴትስ እሄዳለሁ? የዛኔ አድራሻ ጠይቄ ነበር። ሰጥተውኝ ይሆን እንዴ ቦርሳዬ ላይ? እሱስ ደግሞ እንደዚህ ከሆነስ አልገባኝም። ካናዳ እንግዲህ ልሞክረው ወይ እድሌ በምን ውጣ ብሎኛል። መቼም ቀላል ይሆን ይሆናል። Hi ጓደኛዬ፣ እንዴት ነሽ? ሰላም ነው? ረሳኝ? ከኢትዮጵያ መጥቼ።
ሶል እስኪ አርጅተሃል በል።
አረጀሁ ትንሽ ያው።
Oh my God.
ረጅም ጊዜ አይ ሰላም ነው?
እንዴት ነህ?
እንዴት ነው? ደህና ናችሁ?
የት ሄደ? ተገላገልኩኝ። ቦርሳው የለም። ጥርጋት አምላክ ይቅር በለኝ። 3 ቀን ቁጭ ብሎ አንድ ቀንም ምግብ አልሰጠሁትም። ምን በልቶ ይሆን? ሲርበው እንግዲህ ምን ማድረግ ይቻላል? I don't care። አንቺ ካለሽ አባዬ እኔ ሁሌ ደስተኛ ነኝ። This is my life.
ባለቤቴ ነች፣ ተዋውቃት፣ ሰላም በላት።
ሰላም ነው?
ትባላለህ? ከዚህ በፊት አይቼህ አላውቅም።
አሁን ነው የመጣሁት።
አይ no፣ እኔ ጓደኛዬ እንኳን አይደለም፣ ግን እንተዋወቃለን እዛ።
አሁን ነው የመጣሁት።
አዎ።
3 ቀን 4 ቀን ምናምን።
እንኳን በሰላም ገባ።
እንኳን ደህና ቆያችሁ። ሰላም፣ አመሰግናለሁ።
ያ የሚስት ነገር ታውቀዋለህ አይደል? ትንሽ
ረድቶኝ ነው የመጣሁት። አንድ ታውቀዋለህ፣ አንድ ጓደኛችን ስፖንሰር አድርጎኝ መጥቼ 3 ቀን ይሁን 4 ቀን ይሁን አላወቅኩም።
ማ?
እኔ ራሱ አሁን እዚህ ተምታቶብኛል።
ትቀልዳለህ?
አዎ፣ እንደውም አድራሻው ሰጥቶኝ ከኤርፖርት ራሱ በታክሲ ነው የሄድኩት። ታክሲ ወሰደኝ፣ ገባሁ፣ አንኳኩቼ አገኘሁት። አንተን ጋር ያው እዛ ተቸግሬ ማለት ስራ ነኝ የምሄደው እያለ ጠዋት ተነስቶ ይወጣል፣ ማታ ይሄዳል። ምግብ ምናምን ሁሉ አልበላውም። Plane ላይ ከበላው ነው፣ አላውቀውም ሀገሩ እንደምታውቀው። እኛ ደግሞ
በ3 ቀንማ እንዴት ታውቀዋለህ? በ3 ቀን እኮ አታውቀውም።
አይ
በ3 ዓመት ሰዎች አያውቁትም። እሱማ ገና
ስለ እንዳልበላውም እንዳላረፍኩም ሁሉ እንዴት እንደሚኖርም ግራ ገባኝ። የምለብሰውም
እንደዚሁ ነው። ብዙም ለውጥ የለውም። በቃ ስራ ነው፣ መኝታ ነው። ዛሬ አጋጣሚ ነው እሷን surprise በቃ life this is life።
እንደዚህ ነው ሁሉም ሰው የሚኖረው። ምግብ ምናምን ስጠኝ ስለው እኮ ድፍን ሽንኩርት ነው አምጥቶ እንዲህ ነው የሚኖረው አለኝ።
ትቀልዳለህ?
ግራ ገብቶኛል። አዎ።
ድፍን ሽንኩርት።
አሁን ራሱ እኮ ሳልነግረው ነው ዝም ብዬ ወጣሁት። ወጣ ወጣ በል ሲለኝ እንግዲህ ልውጣ ብዬ ያንተ አድራሻ ከቤተሰብ ወስጄ ነበረ እና በታክሲ
ጎበዝ ነህ፣ ጎበዝ ነህ። በ3 ቀን አንተ ቤት ፈልገህ መምጣትህ ጎበዝ ነህ። መታለች ሀገር ሰው ትቀየራለች፣ ትቀይራለች። ቆንጆ ነው ያለው ኢትዮጵያ። ኢትዮጵያ ምን አለ? ወሬ ነው ያለው እኮ በየጫት ቤቱ እኛ እንሰማለን እኮ ያለው ምንም
አዎ፣ ቢሆንም እንደው መልካምነት አለ እዛ፣ መተባበር አለ።
No፣ መልካምነት እዚህም አለ። ማን ነው ግን ማን ነው አልከኝ? የት ማን ነው? ልጁን አላወኩም።
ታውቀዋለህ፣ ፍቃዱ የሚባል እዛ ቅድስተ ማርያም ኮሌጅ አጠገብ የሆነ ሊስትሮ ከሚጠርጉት ሱቅ የነበረው ቆይቷል ከኖረ።
ምግብ አምጣልኝ።
ማሚ ቆይ አንዴ።
አምጣልኝ በእናትህ ርቦኛል።
እሺ ችግር የለም።
አምጣልኝ።
ምን ላምጣልሽ?
ምግብ ያምጣልን ለእንግዳ።
Yeah, this is እንደ ኢትዮጵያ ምን አይግረም።
ለእንግዳውም አምጣልኝ፣ ለእኔም አምጣልኝ በእናትህ።
አይግረም። ያ ምን ታዘን ነው የምንኖረው።
ትበላለህ?
አዎ፣ ኧረ እኔ እኮ ምግብ አልበላሁም ከመጣሁ እዚህ ሀገር።
ኧረ አንድ ላይ እንበላለን። ችግር የለውም እንዴ፣ ችግር የለውም እንዴ፣ ችግር የለም።
ይዘናና እንብላ baby።
እሺ።
መቼ ይሆን ይሄ life የሚያበቃው?
አስቸገርኳቸው እና ይገርምሻል፣ እኔ እንደዚህ ይገጥመኛል ብዬ አላሰብኩም ነበር።
እንደዛ ነው እዚህ ሀገር።
ትበላለህ? ምግብ ችግር የለውም። እዚህ ሀገር እኔ የነገርኩህ እኮ ምግብ ችግር የለውም።
በሰላም ነው ግን ልጁ ምን ሆኖ ነው ያልከኝ? እንደዛ ይሆናል ያልከኝ?
እኔ በቃ አልኩ ካወቅኩት ልጁ ምን አይነት ሰው መሰለ፣ ፖሊስ እስር ቤት ሁሉ ገብቷል። እሱ አንተ እሱ ጋር ትመጣለህ። እኔ እንዴት ራሱ ስፖንሰር እንዳለ
እኔ ማለት ቀልድም መሰለኝ ቤቱ ራሱ በጣም ነው ከእናንተ ልዩነት ያለው።
ነገርኩህ እኮ እሱ የቤት ቤት ነው እንደሚኖር ቤት ትለዋለህ።
ካናዳ ሲባል እኮ
የሆነ መጋዘን አይደል እንዴ? እኔ አውቀዋለሁ እኮ ልጁ።
የምትጠብቀው።
ማሚ አወቅሽው አይደለ?
ያው
ያ ልጅ እንዴ እኔ አልገረመሽም ግን?
ያ መምጣት ወደዚህ ሀገር ጥሩ ነገር ነው ያመጣ።
በቃ እሱ ካመጣ እንደውም እድለኛ ነው።
ያው እናንተ ባትኖሩ ደግሞ ከአሁን በኋላም ብዙ ነገር ሊገጥመን ይችላል።
ሰዎች አሉ እና
መናገር አለባቸው ማለት መስመር
አዲስ ሰው ሲመጣ እዚህ ግራ ይገባል።
አይዞህ ምንም ምንም ችግር የለም። ነው ብላ።
ግራ ገባ። ያበሻ ምግብ አለ እኮ።
ቆይቻለሁ ምግብ ከበላሁ። በራብ ልሞት እኮ ነበር ካናዳ መጥቼ።
ብላ ብላ። አግብተሃል?
ኧረ አላገባሁም።
ምን ነው ኢትዮጵያ ብዙ ቆነጃጅቶች አሉ።
ግራ ተጋብተሃል እንጂ ምን ታገባለህ?
እኛ እንኳን
አሁን በአሁኑ ሰዓት እኮ ኢትዮጵያ አዎ ግራ
እኔ እኮ እንደው ማሚዬ ቀልድሽ እኮ በጣም ነው የሚገርመኝ። እውነት ግራ ተጋብቷል። እውነትሽን እኮ ነው። ፖለቲካው ራሱ መከራ ነው። አንቺ እንዴት ሰው
በጣም ነው ግራ የተጋባሁት በእውነት እኔ ካናዳ ላይ የሚገጥመኝ አላለም ነበር።
ያ ግን challenge አለው። ምን ትንሽ ፈታኝ ነው። ቀላል አይደለም።
ማለት እኔ ማለት ሰው ክፉ የሚሆን መስመር የሚያስይዝ
No ክፉ ሆኖ አይደለም። ተው፣ የእሱን ተው ታያለህ። ነገ ከነገ ወዲያ ራስህን ምን እንደምትሆን ታየዋለህ።
አይ
ነገ ሰው ላይ አትፍረድ፣ አትፍረድ፣ ግድ የለም።
ትንሽ ያስፈልጋል።
ገብቷል።
ማለት ምናልባት ስለ ተለውጦ ሊሆን ይችላል ብዙ አመት በመኖሩ ብዙ ችግር በመኖሩ ግን እንደው ሰው ስለሆንን መቻል ያለብን ነገሮች አሉ።
በጣም ሳትወድ በግድ ትሆናለህ። አንተ አሁን ነገ ብዙ አታወራ። ይህ የተናገርከውን ምላስ መልሰህ ትውጠዋለህ።
እውነት አመሰግናለሁ እናንተ ስላችሁ።
ቀላል ነው፣ ችግር የለውም። ይኸው ነው ነገ የት ነው የምታርፈው?
አላወቅኩም። ልጓም ተመልሼ ልግባ ሳልነግረው ነው ዝም ብዬ ወጣሁት።
ችግር የለም። ለአንድ ሁለት ቀን እዚህ መኝታ ሞልቷል። እዚህ ትተኛለህ። ችግር የለውም። ግን አዎ፣ ችግር የለውም። አይ ነው ችግር የለውም።
ችግር የለውም እንግዲህ እዚህ ሀገር ኖሮ
በቃ ያው ብላለች፣ እሷ እራሱ ብላለች። ችግር የለውም። እና ቶሎ አግባ፣ ስራ ፈልግ። ስራ ኢንተርኔቱ free ነው። ስልክ አለ፣ በቃ ኮምፒውተር አለ። ኮምፒውተር ላይ ኢንተርኔት search ታያለህ። የሚረዱ የመንግስት አካሎችም አሉ። ከዛ ሄደህ search ታደርጋለህ።
ይረዳሉ።
አዎ ያሳዩሃል፣ መንገድ ያሳዩሃል። በጣም ቀላል ነው፣ ሁሉ ነገር ቀላል ነው። ችግር አትጨነቅ፣ ለእሱ አትጨነቅ። ይኸውልህ አበሻ ባገኘው ቁጥር ጭንቅላት ላይ የሚነግርህ ነገር ሁሉ እንዳትሰማ። እኔ ምልህን።